ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ከሁሉም በፊት ለዚህ ያበቃንን አላህ ደግመን ደጋግመን ምስጋና ይገባው እላለሁኝና እንዲሁም ዛሬ ይህንን የመሰለ ያላሰብነው ያላቀድነው ድንገተኛ መድረክ የፈጠሩልን ምሁራኖችና የአዲስ አበባ ወጣቶችን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊያመሰግን እወዳለሁ። እናንተም እንድታመሰግኑልኝ በዚህ አጋጣሚ እጠይቃችኋለሁ። በእውነትም ይህን የመሰለ መድረክ በአንድ ቀን በሁለት ቀን ውስጥ ታቅዶ ታስቦ መዘጋጀቱ ለኔ ተአምር ሆኖ ነው ያየሁትና ስባልም እውነት አልመሰለኝም። ምናልባት ውስን ሰዎች ከመቶ የማይበልጡ ሰዎች ይመጣሉ ብዬ ነበር የገመትኩት። በዚህ በሺህ የሚቆጠሩ ትላልቅ የሀገር ሽማግሌዎችና ታዋቂ የሀገር ወዳዶች በዚህ መልክ ያውም መንገዱ በአንድ በኩል በተዘጋጋና እኛ ራሳችን መምጣታችን በተቸገርንበት ሰዓት ቤት በኩል እንደመጣችሁ ባላቅም ከሰማይ ወረዳችሁ፣ ከምድር ወጣችሁ። ይህንን ጎርፍ ሳየው በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። እና የሚያወራ ነገር የለም። ወሬዎቹ ስወራ ተጀምሮ የማያልቁ ወሬዎች ነው በጭንቅላታችን ውስጥ የያዝነው። ወረቀትም አያስፈልገንም። በእውነትም እውነት ለመናገር የህይወት ታሪካችን ይነበባል፣ በዚህ መልክ እንታወቃለን የሚል በፍጹም ሀሳብም የለኝም። ልጄም የህይወት ታሪኬን የነበበ ቅድም ከየት እንደሰበሰበ አላቅምና ሙሉ ለሙሉ ከኔ ባልረዳም ያ ህይወት ታሪካችን ኸይርም ሰራ ደግም ክፉም አላህ ዘንድ ይታወቃል። ዛሬ እንዲወራ በፍጹም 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 በበኩሌ አልፈልግም። ትላልቅ ወንድሞቼ እዚህ መሃል ይኖራሉ። መርከዝ እንሰራለን። በምንሰራበት ሰዓት ከአረቦች ጋር ነበር ስንሰራ የነበር ነው። ተቅሪር ሪፖርት ይላሉ። በፍጹም ተቅሪር ወደ ላይ ነው የሚያስገባ እንጂ ወደ ሰው አላስገባም ብዬ እንዳልኩት አንደኛ ነኝ። ምክንያቱም የምንሰራ ስራዎች ሁሉ ለአላህ እስከሆነ ድረስ ተቅሪሩ ቀጥታ ወደ ላይ መግባት አለበት እንጂ ግራና ቀኝ ለሰዎች መወራት ብዙም አያስፈልግምና ለማንኛውም የሆነ ሆነዋልና አሁን ወንድሞቼ ከኔ በፊት የተናገሩት እንዳለ ሆኖ እሱን ደግሜ ለመናገር በፍጹም አልፈልግምና የምጠብቀን መጀመሪያውኑ እንዳልኩኝ የተሸከምነው ተራራ ነው። እናስመርጣለን፣ እናስረክባለን ነው። በቃል ማሻ አላህ በጣም ቀላል ነው። አዎ በቃል አይከብድምና በተግባር ግን ሁለት ሶስት ትላልቅ ተራራዎችን እየገፈን ነው ያለነው። ሶስት ተራራ አንድ አይደለም።
ከቀኝም ከግራም ከፊትም። አንደኛ እና ትልቁ ተራራ አንድነታችን አደጋ ላይ ወድቋልና ጠላቶቻችን ሲያበታትኑን ሲያከፋፍሉን ከፋፍለህ ግዛ እንደሚባለው ሁሉ እኛን አከፋፍሎ ለመግዛት እንዲመቻቸው ብዙ ስሞች ተለጥፎብን ሁላችንም በግንባራችን ላይ የምነበብ መጥፎ ስሞች ይዘን እንጓዛለን። ይሄንን መጥፎ ስም ለመፋቅ ትልቅ ትግል ያስፈልጋል። ትልቅ ትግል። እስልምና እስልምና ነው። አላህ Subhanahu Wa Ta'ala ሙስሊሞች ብሎ ነው የጠራ ነው። እኛ ሙስሊሞች ነንና እኛ ራሱ ባለንበት ሙስሊም ብቻ ማለቱ አይበቃም ብሎ በአደባባይ ሲወራ የነበረ ሙስሊምና እስላም ብሎ ማብቃት አይበቃም፣ የሆነ ተለጣፊ ስም ካልተደረገበት ተብሎ ሲወራ አይታችኋል። ለጸጥታ፣ ለሰላም፣ ለመቻቻል ሲባል ለጊዜ ዝም ብለን አሳልፈናል። አላህ Subhanahu Wa Ta'ala ግን ተለጣፊ ስም ሳይሰጠን ሙስሊሞች ብሎ ነው የጠራ። ሁወ ጠራን ወሰማኩም አልሙስሊሙን ብሎ ነው። ምንም ተለጣፊ ስም አላህ አላደረገልንም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙ የክፊህ እስሙሁ አይበቃም ብሎ ያለ የዚህን ሐዲስ ተቃራኒ እየተናገረ ነው። እስልምናችን እኮ ይበቃል። በነገራችን ላይ በደንብ ልንረዳ የሚገባ አንድነት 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 ስንል ከሰዎቹ ልብ ውስጥ ያለውን አቂዳዎችና አስተሳሰቦችን ፍቅን አንድ አስተሳሰብ አንድ አቂዳ እናደርጋለን ማለት እንዳልሆነ በደንብ እንድትረዱ ፈልጋለሁ።
አላሁ አክበር፣ አላሁ አክበር።
እሱ አይቻልም፣ እሱ አይቻልም። ከአንድ ፍቅር ወደ አንድ እናመጣለን አይቻልም፣ አይታሰብም። አላህ እኮ ሴቶችን አስተካክሉ ብሎ ስለ ቁርአን ላይ መለስ ብላችሁ ስታስታውሱ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ፈላ ተሚሉ ኩለል መይል። ተመልከቱ፣ መሐባውን ለመስተካከል በፍጹም አትችልም አንተ። አላህ ነው በውስጥህ የፈጠረ። አቂዳን አንድ እናረጋለን ማለታችን አይደለም። በዚች በደንብ ተገንዘቡልን። ሼህ አብዱል ከሪም ምላሴ ቢከብደኝም እኔ ሱፊ ሰለፊ የሚለው ቃላት ሁሉ ይከብደኛል። የሰዎችን አባባል ይዤ ብናገር ምንም ችግር የለምና ሼህ አብዱል ከሪም ሱፊ ናቸው፣ የሀድራ ሰው ናቸው። መውሊድ ያደርጋሉ፣ ሌላ ሌላም ያደርጋሉ። ማስተዳደር ላይና ማስተዳደር ላይ ብቻና ብቻ ነው። ليس الوحدة الوحدة العقدية، بل إنما الوحدة التي نحن نريدها الوحدة الإدارية. በመስተዳደር ላይ የፈለገ ይከተል፣ ዳዕዋ እንዳለ ሆኖ፣ እርሻድ እንዳለ ሆኖ፣ ነሲሃ እንዳለ ሆኖ የፈለገውን አስተሳሰብ ቢኖር እስልምና ትልቁን ባንዲራ እስከያዘ ድረስ በአንድ ቤት ውስጥ መሪነታችን ሰብስበን እንኑር ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የተሳሳተ አካል ካለ ሱፍያን ከነድራሹ ሊያጠፉ ነው ብሎ የሚል በጣም ኋላ ቀር አስተሳሰብ፣ ሰለፊያን ከነድራሹ መጥቶ ሊያጠፉ ነው የሚል በጣም ኋላ ቀር አስተሳሰብ በዚህ መልክ አይደለም። ሌላም ሌላም በሉት እኔ ካልኩት ውጪ። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ሁላችሁም ወይንም አብዛኞቻችሁ ሐዲሱን ትረዳላችሁ። እኛ እኮ የምናስተዳድረው በዛሂሩ ነው፣ ውስጣችሁን አንገባ። ውስጣችሁን የምቆጣጠረው ማን ነው? አላህ። ይህንን በደንብ መረዳት አለብን። ውስጣችሁን አይደለም የምናስተዳድረው፣ ውስጣችሁንም አይደለም የምንመራችሁ። ዳዕዋ እንዳለ ሆኖ ብዬ አልፋለሁ። እኛ ሁሉንም ብናስተዳድር ሁሉንም በእኩልነት ሁሉንም ላኢላሃ ኢለላህ ያለና ወደ ቅብላ የተመለሰውን ሁሉ እኩል መብት ነው የምንሰጣቸው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እና ከላይ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። ምን ተስየው ማስፈራሪያ መቼ ጊዜ አግኝተን እኛ እኮ የመጣነው ለመሾም እንጂ ለመሻር አይደለም። ለመሾም ማለት ግልጽ ነው። ለማስመረጥ ማለት መሾም አይደለም እንዴ? ለማስመረጥ እንጂ ለመሻር የሚል አለ እንዴ በእኛ መርህ ውስጥ? ይሄ ስጋት ያላቸው ወንድሞች ካላችሁ እንዳትሰጉ። አንድንም ኢማም አናነሳም እኛ አንድንም ኢማም አንድንም ኢማም አንድንም ኮሚቴ አናነሳም። ይሄ ስጋት ካደረባችሁ አደራችሁን፣ ይሄ ዓላማ የለንም። ነገር ግን የመጣነው ትላንትና አይደለም፣ ግንቦት 18 ቀን አይደለም እኛ የተመረጥነው። ቀጥታ አላህ ዲን ከአስተማረንና ወደ እስልምና ከአስገባን በኋላ ሐቅን ለመታገል ባጢሉን ለመታገል የተመረጥን ሰዎች ነን።
አላሁ አክበር፣ አላሁ አክበር።
ሹመትም ቢኖረኝ ሹመትም ባይኖረኝ ባጢሉን እስከ ቅያማ ዕለት እታገላለሁኝ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስለዚህ ነው ከመጀመሪያም ጀምሮ ይህንን መጅልስ የመሰረት ነው ረሕመቱላሂ ዐለይሂ ከታላቁ ሼኻችን ሼክ ሙሐመድ ሳኒ ጀምሮ እኔ አለሁበት።
አላሁ አክበር።
የመጀመሪያ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ ተብሎ ነው የተጀመረ። ጠቅላይ ምክር ቤት የሚለው በኋላ ነው የመጣ፣ እኛ ስለምናውቀው ነው። ማተዳደሪያ ደንብን ያዘጋጃ ነው እኔና ሼክ መሐመድ ከሊል አሊሾና የየክልሉ የየዞኖቹ ክልል አልነበረም፣ የየዞኖቹ ተወካዮች ሆነን የመጀመሪያ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት መተዳደሪያ ደንብን የቀረጽነው ከቀረጹት አንዱ አካል አባል ነኝ። ከዛ ጀምሮ መጅልሳችን እየወጣ እየወረደ NGO ሆኖ ባይኖር ኖሮ እውነት ልንገራችሁ የበፊቱ መጅልስ NGO ባይሆን ኖሮ የበለጠ አደጋ ላይ ወድቀን ነበር። እንኳንስ ያኔ NGO ሆነ። በዛ በምሰራ ባጥል ልንገራችሁ፣ በዛ በምሰራ ባጥል ህጋዊ ፍቃድ ቢኖረው ኖሮ ቅድም የተባሉት የኤንጂኦዎች ውጤት፣ የጀምዕያዎች፣ የመርከዞች፣ የድርጅቶች ውጤት አይገኝም ነበረ። ይቆጣጠራላ፣ እንዳይንቀሳቀስ ያደርጋላ። እንኳንስ አቅም አጣ በዛ በአጼዎች ጊዜ። አሁን ልንገራችሁ ወንድሞቼ ያሉትን አልደግምም ብያለሁ። አሁን መጅልስ ህጋዊ ተቋም ነው፣ ግዙፍ ተቋም ነው፣ በአዋጅ የተቋቋመ አዋጅ ነው። ሸሽተን ለቀን ወደ ኋላ የምንልን ከሆነና የስልጣን ሱሰኞች ቦታ አግኝቶ ከያዙት ለዲናችን አደጋ ነው። ግልጽ ነው መሰለኝ አባባሌ። ስለዚህ የበፊቱ NGO ነው ግድ የለምና የአሁኑ ደግሞ ህጋዊ ተቋም ነውና ደም ይፋሰሳል እንጂ ይህችን ቦታ አሳልፌ አልሰጥም ባዮችም ይህንኑ ስለተገነዘቡ ነውና ያለምንም ደም መፋሰስ በሰላም በሰላም መድረካችን እንቆጣጠራለን። አንድም ደም አይፈስም። የተሰራ ቤት ሱፊያዎች ናቸው የሰሩት፣ ሱፊያዎች ናቸው የገነቡት። የሱፊያ ቤት ነው። አሉባልታ፣ ዘበት፣ ከእውነት የራቀ የሙስሊሞች ቤት ነው። ሱፊዮች ማለት ትክክለኛ ሱፊዮች እንደነ ዘብሞላ ያሉ እስላምን ከመሰረቱ በአንድነት ገንብቶ በፍቅር ገንብቶ የሁሉም አባት ሱፊዮች የሁላችንም መሪ ናቸው። ሐቀኛ ሱፊዮች። የስልጣን ሱፊያ አንፈልግም እኛ።
አላሁ አክበር፣ አላሁ አክበር።
በሱፊያ ስም ነጋዴዎችን አንቀበላቸውም። ሐቀኛ ሱፊያ አጠገቤ ስለሆኑ አይደለም። ወላሂ አልዓዚም ሐቅ ልንገራችሁ፣ ወላሂ ثم ወላሂ ወህን ቤት ውስጥ ሆኜ የዘቢ ሞላን ታሪክ ሼህ ሱልጣን ሲነግሩኝ እምባዬን አፍስሼ አለቀስኩኝ። እኔ ይኸው ምስክር አለ። ህይወት ታሪካቸውን ስሰማ ለአላህ ብለን ነው የምንዋደደው። እንዲህ ያሉትን ሐቀኞች ሱፊዮች ጭንቅላታችን ላይ እንሸከማቸዋለን። ግን በሱፊያ ስም የሚነግድ ከሉብናን የመጣውን መርሆ ይዞ ሀገራችን ለመገልበጥ በኢኮኖሚ ተደራጅቶ ሉብናን አስተምሮ አምጥቶ ሀገራችን ላይ ለመጫን የሚጥሩትን እውነት ልንገራችሁ፣ ለፉከራ ብቻ አይደለም፣ ወላሂ እስከ ህይወቴ እታገላለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አህባሾች አቂዳቸውን ይዞ በሰላም መቀመጥ ይችላል። ሀገራችን ኢትዮጵያ ለሁሉም በቂ ናት። ግልጽ ነው አባባል። ስልጣን ይዤም ቢሆን ስልጣንን ባልይዝ ድሮም ቢሆን ስልጣን እጄ አይደለም እኮ። ኢህአዴጎች አህባሾችን አምጥቶ በሚጭኑብን ሰዓት ስልጠናም አልወሰድንም፣ ትግልም አላቋረጥንም። ባለን አቅማችን ሙሉ የታገልናቸው ሰዎች ነው። ስልጣንም ቢኖረን ባይኖረንም ባጢለኞችን እስከ መጨረሻ እንታገላለን። ስንታገል ደግሞ 100% ሰላማዊ በሆነ መንገድ ነው የምንታገላቸው። እንደነሱ ወይንስ እንዳንዳንድ ሰዎች የሌላ ሃይማኖትን ጣልቃ አስገብተን በጣም የሚያሳዝነው ነገር ቢኖር እኔ የሚያዝነው እናንተም ታዝናላችሁ ብዬ የምለው ሀገራችን የብዙ ሃይማኖት አባት እናት ናት። ተከባብረን ተፈቃቅረን ተቻችለን ወይንም ችለን እንበል ችለን ቢሆን በሰላም አሳልፈናል። ችለን ያሳለፍናቸው አሁን ችለን ሳይሆን ተቻችለን ማሳለፍ እንወዳለን። አንዱ ሃይማኖት ከአንዱ ሃይማኖት ጋር ቢጋጭ መሸማገል፣ ማስታረቅ ድርሻችን ቢሆንም ውስን የኦርቶዶክስ ሰባኪያን ጣልቃ በመግባት እኛም ሙስሊሞችን በመራራቅ ምናልባት ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም አይወክሉም ብዬ አስባለሁ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቃቅፈን እዚህ የደረስን ስለሆነ ያ ተጠናክሮ ይቀጥላልና ግን በመሃል አቃጣሪዎች እንዳሉ በደንብ ተረድቻለሁ።
አላሁ አክበር፣ አላሁ አክበር።
በማሳጠር ማለት የምፈልገው እማንችለው በመካከላችን ገብቶ ሙስሊሞቻችን እኛ ነገ እንታረቃለን እኮ ከወንድሞቻችን ጋር የትም አንደራረስም። ግን አቃጣሪዎች ቦታ አይኖራቸውም። አረ እባካችሁን ከሙስሊሞች መካከል እጃችሁን አውጡ ለማለት ፈልጋለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሀገር የጋራ ናትና ሁሉም ሃይማኖት ራሱ የሆነ ባለቤት አለው። ገብተንም ነክተንም አናቅም። እኛ ለራሳችን ስል የሌላውን ሃይማኖት እናከብራለን። ግን መከባበሩ ከግራና ቀኝ መሆን አለበት እንጂ አንዱ ተሸካሚ ሆኖ ደግሞ አንዱ ሸካሚ መሆን የለበትም። የአንድ ሃይማኖት በላይነት ከቀራ ውሎ አድሯል መሰለኝ። የአንድ ሃይማኖት በላይነት የድሮ ዘበት ካልሆነ በስተቀረ ሀገሪቷ ወቅቱ የእኩልነት ነው። ድሮ የእኛም በላይነት አምናችሁ ኢዕትራፍ አድርጋችሁ ኑሩ ስሉ የነበሩ ሰዎች ቅርንጫፎቻቸው አሁንም ለካ አሉና ሙስሊም ጠንካራ ተቋም መርጦ ስመጣ ከኛ እኩል ይሆናልና መቀመጥ የለብንም ባዮች እባካችሁን ለሀገራችሁ ለወገናችሁ ስትሉ እጃችሁን ከመካከላችን አውጡ ለማለት እወዳለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የአሁኑ ሙስሊም የድሮ ሙስሊም አይደለም። ሰላም ወዳጅ ነው። ሙስሊሙ ሰላም ወዳጅ ነው። ለሰላሙ ቅድሚያ ይሰጣል እንደ ስሙ ሰላም ወዳጅ ነውና የቤቱ ገብቼ እጫወትበታለሁ ባል እኛ የክርስቲያን መጅልስ የለንም እኮ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
መጅልሳችን የእስላም ብለን ነው እንጂ ክርስቲያኖች መጅልሳችን እንዲመሩ አንፈቅድም።
አላሁ አክበር።
እንፈቅዳቸው እንዴ? ኧረ እባካችሁን ከመጅልሳችን እጅ አውጡልን።
አላሁ አክበር።
እንግዲህ ይበቃኛልና ሌላው ተራራዎች ሶስት ተራራዎች እየገፋን ነው የምንለው ይሄንንና ይሄንን የመሳሰሉት እንቅፋቶችን እየተቋቋምን ወደ ምርጫ ልንገባ ነው።
በአንድ በኩል እንቅፋቶችን ተቋቁመን፣ በአንድ በኩል ደግሞ ጎን ለጎን ትክክለኛ ጠንካራ መጅልስ ሀገራችን የሚመጥን መጅልስ እንዲመጣ ተግተን እንሰራለን ኢንሻአላህ። ሌላኛው ሶስተኛ ማለት ነው። መስተዳደርም እቺን የተባለችዋን 4 ወር መስተዳደር ላይ እንሰራለን። መስተዳደር ራሱ ተራራ፣ ማስመረጥ ትልቁ ተራራ፣ እንቅፋቶችን መከላከል መቋቋም ራሱ ተራራ። ይህንን ፊት ለፊት አድርገን ወደ ምርጫ ያው መቼ 4 ወር
ወደ 6313 OK ብለው በመላክ ቀንዎን ያሳምሩ። ከዛውያ ቲቪ ጎን ይቆሙ። 6313 OK።
ጀነት ጀነት ለሷሊዎች ክብር ያዘጋጀው ቤት።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ربي بك استعنت فأعني وعليك توكلت فلا تكلني. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. أحبتي في الله، أحييكم بتحية الإسلام، السلام عليكم.
ውስጥ በቅርብ ጊዜ በአላህ ፈቃድ እናስገባለን። ካልቻልንማ መልሰን ለእናንተ እናስረክባለን እንጂ ያችን ያቀረብነው መስጂድ ውስጥ ሆነን ነው ያቀረብነው። እዛው በተቀመጥንበት ቦታ በሰላም ባቀረብነው መሰረት መልስ ከተሰጠን እሰዮ እሰዮ፣ ካላገኘን ደግሞ ወደድን ጠላንን መብታችን ለማስከበር ወደ ውጭ መውጣታችን አይቀሬ ነው። ስለዚህ መንግስታችን ይህንን ረጅም ጊዜ የጠማውን ዲሞክራሲና ራስን በራስ መስተዳደር ራሱን ለመስተዳደር ብቃት ያላቸውና ችሎታ ያላቸው አቃፊ የሆነና አካታችነት ያለውን ምርጫ እስከምናስካሄድና ለህዝበ ሙስሊማችን እስከምናስረክብ ድረስ ከጎናችን መንግስት እንዲቆም እንጠይቃለን። ውሎ ሳያድር ከግለሰቦች እጅ አውጥቶ ተቋማችን በአስቸኳይ እንዳስረክበን በአላህ ስም እንጠይቃለን። ስለዚህ እስልምና ጉዳዮች ትልቁና ዋነኛ ስሰራ የነበረ ሀጅና ኡምራ ነበረ። እሱንም ቢሆን ዘንድሮ እናስተካክላለን ብለን ንያ ነበረ። ሳናስተካክል ቀርተን ውጭ ቀርተን እየተደረገ ያለውን እየተሰማን ያለ ሮሮ ለመቃለል አቅደን ቢሆን ባለመቻላችን እናዝናለን። ስለዚህ አሁን ቢሆን ያለፈ አልፏልና የቀረውን ኢንሻአላሁ ተዓላ በተቻለ መጠን ለመስተካከል እንድንሄድ መንግስት ቶሎ ብሎ ውሎ ሳያድር ተቋሙን እንዲያስረክበን ብዬ 4 ወር ነው የተባለው። ኢንሻአላህ ወላሂ ከ4 ወር ውጪ መቀጠል እኔ አልፈልግም። እኔ ብቻ አይደለም፣ ባልደረቦቼ እርግጠኛ ነኝ አውቃለሁ። እንደ ማዲያ እንዳይደገም ሙሉ ለሙሉ ባለ ተስፋ ሆነን ስንናገር ተስፋ አላህ ላይ በማድረግና በትንሹ ህዝበ ሰፊ ሙስሊሞቻችን ላይ በማድረግ ነው። እንድታግዙን ቃል እንድትገቡልን ዳር እስከ ዳር ድምፃችሁን እናዳምጣለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد.